ጥሩ ጥሩ ባል መሆን ይፈልጋሉ።
ምንም እንኳን ባል መሆን እንደምፈልግ ይህንም የራሱን ይናገራል፣ እኔም የራሴን እናገራለሁ።
በቃ አንቺ ዝም ብለሽ አዳምጪ። ከሆነ ከተሳካም ካለም የምታዳምጪውን ነገሮች አንቺም ወደ ህይወትሽ ወደ ተግባር መቀየር ሞክሪ። እሺ፣ የምናወራው እሺ። እና ምን አልኳችሁ? በጣም የሰው ደስታ እወዳለሁ። በጣም በቃ ያስደስተኛል ከምላችሁ በላይ። በቃ አላውቅም። የሰው ስለ ራሱ እንደዚህም ብሎ ማውራት አይገባውም። ግን እንዲህ ስለ ራሴ ላወራ የቻልኩት ምን ሊሆን
ጨዋታው በርትቶብህ ነው።
በቃ እና በጣም ሰው ያስደስተኛል። በጣም በቃ አርግ የተባልኩትን አረጋለሁ። ሳልባል ላረግ እችላለሁ። በጣም active ነኝ። በጣም በቃ እና ለትዳርም ጥሩ ወንድ ነኝ ብዬ አስባለሁ። እንግዲህ ያው ትዳር እግዚአብሔር ነው የሚሰጠው። እኔም ደግሞ ያው ካሰብኩም ቶሎ አገኛለሁ ብዬ አስባለሁ። እና እባክሽ ውሃ አጣጪ። እኔ አሁን ዝግጁ ነኝ። ብዙ ነገሮችን ጨርሻለሁ። እንደ ከነአን ቤት ገዝቻለሁ።
እንደገና ቤት ገዝቻለሁ።
ዘንድሮ ምን ያደርጋል? ቤት ውስጥ ገብታ የምታቃጥላት ከሆነ እኮ ትርጉም የለውም። ቤት ብትገዛላትም መጀመሪያ አንተ ራስን ግዛ እንጂ አደብ።
እኔ ምንድን ነው፣ እኔ ችግር የለም። እሷ እኔ ቤት አለኝ፣ እሷ ቢያንስ መኪና ምናምን ይኑራት። በቃ ቢያንስ መንቀሳቀሻ ማለት ነው። እንድንተጋገዝ ነው። ከመኪና ይልቅ ቤት ነው ትልቁ እዚያ ኢትዮጵያ ውስጥ ውድ የሆነ ነገር በጣም እና አሸንፌዋለሁ ብዬ አስባለሁ። በቃ ሰብሬዋለሁ ብዬ አስባለሁ። የትዳርን እንትን ይሄ አንድ የሚያደርገውን ነገር አግኝቻለሁ ብዬ ስለማስብ ለእኔ ቀላል ነው።
ቤዚ አውሮፕላን ያለው እየፈለገች ብቻ ነው የምትፈልገው።
ገና ግን አስተያየት
ከናን።
ወይ አሁን ይሄኔን ስሰማው እኮ ታውቃለህ በጣም ከባድ ተፎካካሪ ነው እና ምን ማድረግ አለብኝ እያልኩኝ ነው። በእርግጥ እኔ ምርጥ የሆነ ባል ነው መሆን የምፈልገው። ምርጥ የሆነ ባል ስል
አይ አትሳቃ፣ እሱ ስቋል እንዴ? Silent አንተ እንዴ?
እኔ እኮ ይኸውልህ ከናን ነኝ ነኝ እያልኩ ያለሁት አንተ ነኝ።
ነኝ እኮ ማለት ስትኖር ነው እኮ ነኝ እኮ የሚባለው።
ነኝ እችላለሁ ብለህ ማሰብ ያለብህ፣ መሆን እፈልጋለሁ ሳይሆን ነኝ ብለህ ነው ማሰብ ያለብህ።
አሀ፣ እና ምርጥ ባል ነኝ።
ነጥብ የምትይው ምንድን ነው? እየሰማሻቸው እንጂ።
እና ተገድጄ ነው ነኝ ነኝ ያልኩት። በነገር ተገድጄ ነው ነኝ ያልኩት እና መሆን እፈልጋለሁ አለ አይደለ? በየቀኑ ስጦታ ይዤላት፣ ፍቅር በየቀኑ የሚታደስ ነው እና በየቀኑ ልጅ ስንወልድ የምትሰቃያቸው ስቃዮች አሉ። የዛ ሰዓት እኔ ከጎኗ ሆኜ ሳግዛት ይሄ አላ። በነገራችን ላይ ልጅ በጣም እወዳለሁ። ለዛ ነው ስምንት መስፈርት ያወጣሁት እንጂ እሷ እንደፈለገችው መሆን ይችላል። እየሰማችኝ ሊሆን ይችላል ውሃ አጣጬ እና አንቺ የፈለግሽው ሊሆን ይችላል። ዋናው ግን እኔ ልጅ የመውለድ ብዙ የመውለድ ፍላጎት ስላለኝ ነው እንደዛ ያልኩሽ። እና ደግሞ ስለ ወጪ ምናምን አያሳስብሽ። ስለ ወጪ መኪና፣ ቤቱ፣ ምን ምን፣ አንቺ ብቻ እኔን ውደጂኝ። አንቺ ብቻ እኔን ውደጂኝ። ውደጂኝ ስልሽ ልክ እንደ መፈልጋት እንደ መስፈርቴ እንደ እናቴ ያንን ስልሽ እኔ ልክ እንደ ወላጅ አባቴ ነኝ እያልኩኝ ነው። እና ቅድም ይሄኔ እንዳስተማረው እና እባክሽን ምርጫሽ አድርጊ እያልኩኝ።
አንተ ስጫቸው ማለት አንድ የሚስቅና አንድ የሚያለቅስ አድርጊና እዮብና አቤል እንትና አድርጊና ማን ጨረታውን እየመራ እንደሆነ።
ጨረታ ነው። ማን ጥሩ ባል ይሆን?
አንቺ በቃ ዝም ብለሽ አድርጊ።
አድርጊ የተባልሽውን አድርጊ።
ምንድነው ማነው ምናምን ድጋሚ እንድናወራ ፈልጊውን ነገር ማረግልሽ፣ የምትፈልጊበት ነገር በሙሉ ማረግልሽ፣ እኔ ማለት ማረግ ይችላለሁ። መሆን ፈልጋለሁ ሰው እንደከና የምለው አረግዋለሁ እና ምንም ነገር እኔ ጋር ይሄ ውስጥ አያሳስብሽ።
አጨርሱ በላቸው።
ትዳር አለኝ።
አያባክኑ፣ ገና ገና አያባክኑ፣ አታባክኑ በላቸው።
ኧረ እባክህ።
እንደ ከነአን ግን ድው ሲል የምደነግጥ ከሆንኩ ባል መሆን አትችልም።
ኧረ እባክህ፣ ኧረ አናቴ ላይ እየተተኮሰብኝ የሚደነግጥ የሚባል ነገር የለም።
ያላችሁት ምንድን ነው? እኔ ይቅርታ እዚህ ስራ ይዤ ነው። በእናታችሁ ምንድን ነው ማለት purpose ኡ ምንድን ነው? እዮባ የሚያለቅሰው ነው የሚስቀው?
ይኸውልሽ ሁለቱ፣ ቆይ ቆይ እዩ።
አይ ለምን አይኖ ከደ ለምን መጀመሪያ ተደምጠን እኛ ለማን የምናወራው እንዴ? አብራለን ገባች እስክሪብቶ ይዛለች። እኔ እስክሪብቶ ደግሞ ለምን እንደሆነ አላውቅም። እኔ
ሌላ ስራ የሰራው ነው እዚህ ላፕቶፕ ላይ። እሺ ይቅርታ፣ ምንድን ነው ንገሩኝ። ሄልዬ ምንድን ነው?
አይ ሁለቱ ይኸውልሽ አሁን ጥሩ ባል፣ አንደኛው ጥሩ ባል ነኝ እኔ እና የምትመጣዋ ሴት ብትመጣም ቤት አለኝ፣ መኪናዋን እዮብ ማለት ነው፣ መኪናውን ከእሷ ይሁን፣ ያው እየተጋገዝን ቢሆን ጥሩ ነው ብዬ ነው አለ። ከነአን ደግሞ በጣም በቃ romantic የሆነ ትዳር ነው የምፈልገው። በቃ ጥሩ ባል መሆን እፈልጋለሁ። በየቀኑ ስገባ በየሰዓቱ መሰለኝ ያለው፣ ጠዋት ላይ ቢጫ አበባ፣ ከሰዓት ላይ ነጭ አበባ፣ ማታ ላይ ቀይ አበባ።
እንዴ ምንድን ነው የአበባ ምንድን ነው እንዴ?
ቲክቶክ ያመጣበት ጣጣ ይመስለኛል። አበባ በጣም ያለው።
አሁን አድርጊ የሚያለቅሰው እንትን አድርጊና ማን ነው ጥሩ ባል ሊሆን የሚችለው?
ስለዚህ የሚስቀው ማን ይሁን? የሚያለቅሰው ማን ይሁን?
ችግር የለብኝም።
የሚያለቅሰው እኔ ከሆንኩኝ account ሽ ሊዘጋ ይችላል። በብዛት የሚያለቅስ ነው የሚላክልሽ። ስለዚህ የሚያለቅሰው በሌላ ይቀየር።
ችግር የለም። የሚያለቅሰው ይሁንና
በአንተም ሳይሆን በሌላ።
እልል poll ችግር የለውም። በቃ poll አድርጌ አላችሁኝ። እኔን አታጨናንቁኝ። Poll አድርግላችኋለሁ። እንግዲህ ህዝብ ይዳኛችሁ። ስለዚህ እኔ በራሴ እንትን ልበል፣ like ምንድነው የሚስቀው እዮብ ነው፣ የሚያለቅሰው ከነአን ነው።
ይህ ከነአን ነጥብ በጣም ዝቅ እያለ ነው። ከዚህ ጀምሮ ነጥብ። እሺ ቀጥይ።
መጀመሪያው ነው የሚስቀው።
ከመጀመርሽ በፊት ግን አንቺ ማን ይመስልሻል ጥሩ ባል ሊሆን የሚችል?
ያው እንደ ሴትዮዋ ይወሰናል። እንደምታገባ
ሴትዮዋ አይደለም አንቺ እኛ ከወራ ነው።
ሁለታችሁም ሰው በሚመዘነው በእንትን አይደለም እና ሁለታችሁም ጥሩ ባል የሚወጣችሁ ይመስለኛል። ገብታችሁበት ደግሞ